الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። قيام الليل የሌይል ሰላትን እናያለን። ተሐጁድ የተሰኘውን ከግዴታ ሰላት በኋላ በጣም ተፈላጊው ትልቁን የትልልቅ ሰዎች ስራ የሆነውን የሰላቱል ለይል እንትን ነው የምናየው። ሰላቱል ለይል ፈድሉሁ አስፈላጊነቱ፣ እሱም በመስገድ የሚገኘው ትሩፋት። أمر الله به نبيه صلى الله عليه وسلم فقال፣ አላህ ነቢዩን አዘዛቸው፣ ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا አላቸው። ከሌሊትም በዚህ በሰጠንህ ቁርአን ሱና የሆንልህ ዘንድ ስገድበት፣ ተሐጁድ ስገድበት አላቸው። ይህን የምታደርገው عسى أن يبعثك ربك مقاما محمودا በአኼራ በትንሣኤው ዕለት በዛ ባስቸጋሪው ቀን ጥሩ ምስጉን የሆነን ደረጃ ይሰጥህ ዘንድ ነው። ሸፋዓ ልታደርግ ዘንድ ያ ክብር ሊሰጥህ ዘንድ ከሌሊት ክፍል በዚህ በቁርአን ቁምበት ይላቸዋል። وهذا الأمر وإن كان خاصا برسول الله صلى الله عليه وسلم إلا أن عامة المسلمين يدخلون فيه بحكم أنهم مطالبون بالاقتداء به صلى الله عليه وسلم። ምንም እንኳን ይሄ የቁርአን አንቀጽ ፈተሐጀድ ብሎ እሳቸውን ቀጥታ ያናገረ ቢሆንም ነገር ግን ነቢዩን ዓለይሂ ሰላቱ ወሰላም በመከተል ላይ ያው ግዴታ ስለሆነ በኡማው ላይ ሁሉንም ኡማ ነው የሚያናግረው ይህ ቁርአን ማለት ነው። በሌላም በየነ አነ አልሙሐፊዚነ ዐላ ቅያሚሂ ሁሙል ሙሕሲኑን አልሙስተሒቁነ ሊኸይሪህ ወረሕመቲህ። አላህ በዚህ በቅያመ ለይል ላይ ዘውታሪ የሆኑትን ሰዎች እነሱ ሙሕሲን እንደሆኑ አሳማሪ እንደሆኑና ለኸይርና ለእዝነትም እንደዚሁ የተገቡ መሆናቸውን እንዲህ ብሎ በቁርአኑ ገለጸ። ፈቃል ኢነል ሙተቂነ ፊ ጀናቲ ወዑዩን፣ እነዛ አላህን የፈሩት የተጠነቀቁት ሰዎች በጀነቶችና በምንጮች ውስጥ ይኖራሉ። አኺዚነ ማ አታሁም ረቡሁም፣ አላሁ ዐዘ ወጀል የሰጣቸውን ኸይር ነገር ይዘው በጀነት ውስጥ የሚሞናደሉ ይሆናሉ። ኢነሁም ካኑ ቀብለ ዛሊከ ሙሕሲኒን፣ እነዚህ ሰዎች ታዲያ ከዚህ ከአኼራ በፊት ዱንያ ላይ የነበሩ ሳሉ ሙሕሲን ስለነበሩ ነው ይሄ ደረጃ የተገባቸው። ሙሕሲን የሆኑት ደግሞ ካኑ ቀሊለን ሚነ ለይሊ ማ የህጀዑን፣ ባህሪያቸው ይሄ ነበር። የሙሕሲኖች ከሌሊት ትንሽን እንጂ አይተኙም፣ ጎናቸውን አያሳርፉም ነበር። ወቢል አስሓሪ፣ በሱሑር ወቅት ደግሞ ወደ 9 ሰዓት አካባቢ ሁም የስተግፊሩን፣ ጌታቸውን መሀርታን ይጠይቁ ነበረ ይላል። በሌላም እንደዚሁ ወመደሐሁም ወአትና ዐለይሂም ወነዘመሁም ፊ ጁምለቲ ዒባዲሂ አልአብራር፣ እንደዚሁ እነዚህን ሰዎች አላህ አወድሷቸው አሞካሽቷቸው አብራር በተሰኙ ባሮች ውስጥ አንድ ላይ አካቶ ነው ያመጣቸው። ወዒባዱ الرحمن الذين يمشون على الأرض هونا፣ እነዛ የአላህ ባሪያ የሚባሉት ትክክለኛ ባሮቹ የረሕማን ባሮች የምሹነ ዐለ الأርض ሀውና፣ በምድር ላይ ሲንቀሳቀሱ ከአንድ ቦታ ወደ ሌላ ቦታ ሲራመዱ በጣም በደበብታ በተዋዱዕ ራሳቸውን ዝቅ አድርገው ነው፣ ተፈኩሰው አይደለም ይላል። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ፣ መሀይማኖች ባናገሯቸው ድንበር ባለፉባቸው ጊዜ ደግሞ ሰላም ለእናንተ ይሁን ብለው ያልፏቸዋል። ምንም አይነት ወንጀል አይወነጅሉም። መልካምን በመልካም መጥፎንም በመልካም ነው የሚመልሱት ማለት ነው። ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ፣ እነዚያ ናቸው ለጌታቸው ስጁድና የቆሙና ስጁድ ያደረጉ ሆነው የሚያድሩ የሚለው ይሄም እንደዚሁ የሌሊት ተሐጁድን ይመለከታል ይላሉ። በሌላም የቁርአን አንቀጽ ወሸሂደ ለሁም ቢልኢማን ቢአያቲሂ ፈቃል፣ ኢማን እንዳላቸው ሙእሚኖች እንደሆኑ እንዲሁ አላህ ገልጿቸዋል። ኢነማ ዩእሚኑ ቢአያቲና አለዚነ ኢዛ ዙኪሩ ቢሃ ኸሩ ሱጀደን ወሰበሑ ቢሐምዲ ረቢሂም ወሁም ላ የስተክቢሩን። እነዛ በእኛ አንቀጽ ያመኑት ሰዎች እነዚያ ናቸው። ኢዛ ዙኪሩ ቢሃ፣ በዚህ ጉዳይ በዚህ በቁርአን ስለ አላህ በተነገራቸው በታወሰላቸው ጊዜ ኸሩ ሱጀዳ ስጁድ ያደረጉ ሲሆኑ የሚደፉ ናቸው። ወሰበሑ ቢሐምዲ ረቢሂም ወሁም ላ የስተክቢሩን፣ ጌታቸውንም ከምስጋና ጋር አንድ ላይ ያጠሩትና ያልተኩራሩ ናቸው። አላህን ከመገዛት ያልተኩራሩት ናቸው።
ተተጃፋ ጅኑቡሁም ዐኒል መዳጅዕ ጎኖቻቸው ከመኝታቸው ከፍራሾቻቸው የተራራቁ ናቸው። የድዑነ ረበሁም ይህን ያደረጉ ጌታቸውን እየተማጸኑ ነው። ኸውፈን ወጠመዓን መልካምን ነገር ፈልገው ሰዋብን ጀነት መግባትን እንደዚሁም ደግሞ ከመጥፎ ነገር ከእሳት ከወንጀል መጠበቅን እንደዚሁ ፈልገው or ከወንጀል መሸሽን ወንጀልን ፈርተው ወይንም ጀሃነም መግባትን ፈርተው። አንድ ሙእሚን ሲኖር በዱንያ ላይ በሁለት ክንፎች ነው መብረር ያለበት ይላሉ። አንደኛው ረጃ ነው፣ አላህን መከጀል ጀነት ያስገባኛል ብሎ መከጀል። ሌላኛው ደግሞ ኸውፍ ነው፣ በሰራሁት ወንጀል በጣም ብዙ ወንጀል አለብኝና በዚህ ወንጀል ጀሃነም ሊያስገባኝ ይችላል ብሎ በመፍራት በዚህ መካከል ነው። ኸውፍ ብቻ ላይም ገብቶ በፍጹም የእስ ውስጥ መግባት የለበትም። እኔ እኮ ምንም አረባም እኔ የጀሃነም ነኝ ብሎ ተስፋ መቁረጥ የለበትም። ومن ييأس من روح الله لا تيأسوا من روح الله ይላል በብዙ የቁርአን አንቀጽ። ከአላህ እዝነት ተስፋ አትቁረጡ ይላል። እንደዚሁም ደግሞ ራሱን የጀነት አድርጎ ሌሎቹን የጀሃነም ታፔላ ለጥፎ እኔ ነኝ የተሻልኩት፣ እኔ ነኝ ዓሊሙ፣ እኔ ነኝ ዓቢዱ፣ እኔ ነኝ ዛኪሩ እያለ ራሱን የጀነት ታፔላ ለጥፎ መኖር ክልክል ነው። ومن يأمن مكر الله የአላህን ውሳኔ ማን ነው የሚያምነውና? ስለዚህ ኸውፈ ወጠማዓ በዚህ መካከል ሆኖ ነው ጀነት መግባትን በመፈለግ ከጀሃነም መራቅንም በመሻት። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸውም ሲሳይ እንዲሁ ይለግሳሉ ይላል። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ታዲያ የእነኚህ ሰዎች ነፍስ አታቅም፣ ለሷ የአይን ማረፊያ የተዘጋጀላትን ነገር አታቅም። ይህ የሆነው ጀዛአን ቢማ ካኑ ያዕመሉን በሰሩት ስራ ምንዳ ይሆንላቸው ለዛ ነገር ሙካፋአ ይሆንላቸው ዘንድ ቁረተ አዕዩን የአይን ማረፊያዎች ብዙ ነገሮች አሉ ጀነት ውስጥ። ጀነት መግባቱ ራሱ የአላህን ፊት ማየቱ ሑረል ዐይኖች በጣም ብዙ ነገር አለና እነዚህ ሁሉ ተዘጋጅተውላቸዋል ነው የሚለው። ሌላውና አምስተኛው ونفى التسوية بينهم وبين غيرهم ممن لم يتصف بوصفهم فقال እነኚህን ሰዎችና የሌሊት ተሐጁድ የሚሰግዱትን ሰዎችና የማይሰግዱትን ሰዎች እኩል እንዳልሆኑ ነፊ አድርጓል። አላህ አስተባብሏል፣ እኩል አይደሉም ብሏል። እንዲህ አለ፦ አመን ሁወ ቃኒቱን አናአ الليل ساجدا وقائما يحذر الآخرة ويرجو رحمة ربه قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። أمن هو قانت آناء الليل ساجدا ያ ሌሊቱን ሙሉ ስጁድ አድርጎ ለአላህ የቆመው ሰውና ይሄ ሰውና وقائما የቆመው يحذر الآخرة አኺራን የፈራ ويرجو رحمة ربه የጌታውንም እዝነት የፈለገና ያኛው በአላህ የካደው ወይንም ደግሞ ይህንን ያላደረገው ሰው እኩል ናቸውን? እኩል አይደሉም ነው። قل هل يستوي الذين يعلمون አላህን የሚያውቁ ዲኑን የተረዱ የነቢና ዓለይሂ ሰላቱ ወሰላም መንገድ አውቀው የተገበሩና والذين لا يعلمون አላህን ዲኑን ነብዩን ያላወቁት ሰዎች እኩል ናቸውን? አይደሉም በፍጹም ነው። إنما يتذكر أولو الألباب ይህንን ተግሳጽ የሚገሰጽበት የሚያስታውሰው ግን የልቦና ባለቤት ነው ይላል። ስለዚህ እነዚህ ከላይ ያሉት አንቀጾች የሌይል ተሐጁድ ሰላትን በጣም መስገዱ ምን ያክል ፈዳኢል እንዳለው የሚያበስሩ ናቸው። هذا بعض ما جاء في كتاب الله ይሄ እንግዲህ በአላህ ቁርአን ውስጥ የመጡ የተወሰኑት ናቸው። أما ما جاء في سنة رسول الله صلى الله عليه وسلم فهاك بعضه። ነቢም ዓለይሂ ሰላቱ ወሰላም ስለ ተሐጁድ ያሉት ብዙ ነገር አለ። ከሱ ከፊሉን እንደሚከተለው እነሆ ይላሉ። አንደኛ قال عبد الله بن مسلم ምናሉ ይህ ሰው أول ما قدم رسول الله صلى الله عليه وسلم المدينة انجفل الناس إليه فكنت بمن جاءه። የመጀመሪያ ነቢ ዓለይሂ ሰላቱ ወሰላም ወደ መዲና በገቡ ጊዜ ሰዎች ወደ እርሳቸው ጎረፉ። እኔም ከመጣሁኝ ወደ እርሳቸው ከመጡት መካከል አንዱ ነበርኩ። ፈለማ ተአመልቱ ወጅሃሁ ወስተበንቱ ፊታቸውን በጣም አይቼ ባሰላሰልኩኝ ጊዜና عرفت أن وجهه ليس بوجه كذاب ፊታቸው የውሸታም ፊት አለመሆኑን ወዳው ተረዳሁኝ። قال فكان أول ما سمعت من كلامه أن قال የመጀመሪያ ያሉት ነገር የመጀመሪያ ሲናገሩ የሰማሁት ይህን ነበረ። أيها الناس እናንተ ሰዎች ሆይ أفشوا السلام ሰላምታን አብዙ፣ وأطعموا الطعام ምግብንም አብሉ፣ وصلوا الأرحام ዝምድናንም ቀጥሉ፣ وصلوا بالليل والناس نيام ሰዎች እንቅልፍ ተኝተው ሳሉ እናንተ ተነሱና የሌይል ሰላትን ስገዱ፣ ከጌታችሁ ጋር ተሾካሾኩ፣ ሐጃችሁን ከፍ አድርጉ። تدخلوا الجنة بسلام። ይህ ነው እንግዲህ ከዚህ የሰራችሁት እነዚህ ኸይር ነገሮችን ከተገበራችሁ አጅሩ ምንድነው? تدخلوا الجنة بسلام፣ ጀነት ውስጥ በሰላም በዓፊያ ያለምንም ቅጣት ትገባላችሁ አሉ። رواه الحاكم وابن ماجه والترمذي وقال حديث حسن صحيح። ሁለተኛ وقال سلمان الفارسي፣ ሰልማን አልፋሪሲ እንዲህ አሉ፣ قال رسول الله صلى الله عليه وسلم عليكم بقيام الليل فإنه دأب الصالحين قبلكم። አደራችሁን የሌይል ሰላት ላይ ተጠናከሩ። ይህ የሌይል ሰላት ከእናንተ በስተፊት ያሉት ምርጥ የአላህ ባሮች ሳሊሕ የሆኑት ባሮቹ ባህላቸው ነውና የሁል ጊዜ ተግባራቸው ነውና፣ ومقربة لكم إلى ربكم ወደ ጌታችሁም መቃረቢያ መንገድ ነውና ስገዱት። ومكفرة للسيئات ወንጀላችሁንም የሚያሰረይላችሁ ወንጀላችሁንም የሚያሳጥብላችሁ ነውና ስገዱት። ومنهاة عن الإثم ከወንጀልም ከልካይ፣ ومطردة للداء عن الجسد ከሰውነት ጎጂ ከሆኑ ነገሮች ከሰውነት በሽታዎችም እንደዚሁ እንትን የሚላችሁ ነው፣ ያንን የሰውነትን በሽታ የሚያስወግድ ነውና ስገዱ ብለዋል። ሶስተኛ وقال سهل بن سعد جاء جبريل إلى النبي صلى الله عليه وسلم فقال ጅብሪል ወደ ነቢ عليه الصلاة والسلام ጋር መጥቶ እንዲህ አለ፣ يا محمد عش ما شئت፣ አንተ ሙሐመድ ሆይ የፈለግከውን ያክል ኑር፣ فإنك ميت፣ የፈለግከውን ያክል ብትኖርም አንተ ግን ሟች ነህ። واعمل ما شئت፣ የፈለግከውን ስራ፣ فإنك مجزي به፣ በዛ በሰራኸው ነገር ላይ ትመነዳለህ። وأحبب من شئت فإنك مفارقه፣ የፈለግከውንም መውደድ ትችላለህ፣ ሆኖም ያ የወደድከውን አካል መጨረሻ ላይ ትለያየዋለህ። واعلم እወቅ፣ أن شرف المؤمن የሙእሚን ሸረፉ ታላቅነቱ ክብሩ قيام الليل ለይል ላይ ተነስቶ ለአላህ መቆሙ ነው፣ ተሐጁድ መስገዱ ነው። وعزه የእሱ ልቅናው ደግሞ استغناؤه عن الناس ከሰዎች ልመና ከሰዎች መብቃቃቱ ነው ብሎ ጅብሪል ዓለይሂ ሰላም መከራቸው ነቢን ዓለይሂ ሰላቱ ወሰላም። ሌላና አራተኛ وعن أبي الدرداء عن النبي صلى الله عليه وسلم قال ثلاثة يحبهم الله ويضحك إليهم ويستبشر بهم፣ ሶስት ሰዎችን አላህ ይወዳቸዋል፣ አላህ ስራቸውን ይቀበላቸዋል፣ ይደሰትባቸዋል። እነዚህም الذي إذا انكشفت فئة قاتل وراءها بنفسه لله عز وجل፣ እንግዲህ ከአንድ የጦር አበጋዞች ጋር ከወታደሮች ጋር አንድ ላይ ሆኖ በአላህ መንገድ እየተዋጉ አጋጣሚ ሆኖ ይቺ የጦር እሷ ያለችበት የጦር ሰራዊት انكشاف ቢያጋጥማት ብትጋለጥ ወይንም ብትሸነፍ ማለት ነው። እሱ ለአላህ ብሎ ብቻውን የተጋደለ ሰው አላህ ይደሰትበታል፣ ምንዳውንም ከፍ አድርጎ ይከፍለዋል አሉ። فإما أن يقتل وإما أن ينصره الله عز وجل ويكفيه። ይህን ሰው እየተጋደለ ያለው ሁለት አንዱን إحدى الحسنيين ለማግኘት ነው። ከሁለት አንዱ ጥቅም አንድም ቢሞት ሸሂድነትን ለማግኘት ነው። ካለም ደግሞ ከነዚህ ሰዎች ነፃ ሆኖ ያው በጀሃድ የሚገኘውን ትሩፋት ለማግኘት ነው ማለት ነው። انظروا إلى عبدي هذا كيف صبر لي بنفسه ይላል አሉ ነቢ ዓለይሂ ሰላም። አላህ ይህንን ባሪያዬን እስኪ ተመልከቱት፣ كيف صبر لي بنفسه ለኔ ሲል በነፍሱ ላይ እንዴት ትዕግስት እንዳደረገ ራሱን እንዴት ለኔ ሲል እንደሰዋ እስኪ ተመልከቱት ይላል አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላውና ሁለተኛ والذي له امرأة حسنة በጣም ቆንጆ ሚስት አለችው፣ وفراش لين ቆንጆ comfort የሆነ በጣም ምቹ የሆነ መኝታም አለው። لين حسن የሚያምርና comfortable የሆነ فيقوم من الليل ከዚህ ከሞቀ ፍራሹ የምታምረውን ሚስቱን ማቀፉን ትቶ ብድግ ይልና ለአላህ ብሎ የሌሊት ሰላትን ይቆማል። ይሄንም አላህ በጣም የሚደሰትበትና ምንዳውንም ከፍ አድርጎ የሚከፍለው ነው። يذر شهوته ويذكرني ይላል አላህ። ይህ ሰው ሸህዋውን ስሜቱን፣ የሚስት ስሜት አለ፣ የመኝታ ስሜት፣ የእንቅልፍ ስሜት አለ። ይሄንን ሁሉ እምቢ ብሎ ተነስቶ ለአላህ ሲቆም ይህ ሰው በጣም አላህ ይደሰትበታል። ወለው ሻአ ረቀድ ከፈለገ እኮ መተኛት ይችል ነበር፣ ወንጀል የለበትም መቼም ቢተኛ። ግና ይሄ ሰው ከዚህ ነገር ተነስቶ የአላህን ውዴታ ፈልጎ የቆመ አላህ ይደሰትበታል። والذي إذا كان في سفر وكان معه ركب فسهروا ثم هجعوا فقام في السحر في الضراء والسراء። ሌላው ደግሞ ሰፈር ላይ ከተለያዩ ሰዎች ጋር ሙሳፊሮች ጋር አንድ ላይ በሰፈር እየሄደ ነው። እነዚህ ሰዎች ተኙ። እነዚህን ሰዎች በጥሩም በድሎትም ጊዜ በችግርም ጊዜ የተንከባከበ ሰው፣ እነሱን ያበላ ያጠጣ፣ እነሱን የጠበቀ፣ ይህ እነዚህ ሰዎች አላህ በጣም ይደሰትባቸዋል አሉ። ሌላው እና ሁለተኛው part ስለ ቅያመ ለይል ስናወራ አዳቡ የዚህ የቅያመ ለይል ስርዓቱ እንዴት ነው፣ አደቡ ምን ይመስላል የሚለውን እንይ። يسن لمن أراد قيام الليل ما يأتي፣ የሌይል ሰላትን መስገድ የፈለገ ሰው የሚከተሉትን ነገሮች መተግበሩ ይወደድለታል ይላሉ። አንደኛ أن ينوي عند نومه قيام الليل፣ በሚተኛበት ጊዜ ሌይል ተነስቶ መስገድን መነየት አለበት። فعن أبي الدرداء أن النبي صلى الله عليه وسلم قال: من أتى فراشه وهو ينوي أن يقوم فيصلي من الليل فغلبته عينه حتى يصبح كتب له ما نوى። አንድ ሰው ወደ መኝታው በሚመጣበት ጊዜ ማታ ላይ ሌይል ተነስቼ እሰግዳለሁኝ ብሎ ቢነይትና ከዛም ሌሊት ሳይነሳ እንቅልፉ አታሎት ቢነጋበት አሉ አላህ በነየት የነየተውን ነገር ይጽፍለታል ሳይሰራው ማለት ነው። وكان نومه صدقة عليه من ربه፣ እንቅልፉ ከጌታው የተሰጠው ሰደቃ ትርፍ ሰደቃ ተደርጎ ይጻፍለታል አሉ። رواه النسائي وابن ماجه بسند صحيح። ስለዚህ መጀመሪያ ማታ ስንተኛ ሌይል ተነስቼ እሰግዳለሁ የሚለውን ነገር በልባችን ማሰባችን አንዱ አደብ ተቀዳሚው አደብ ነው። ሁለተኛው ልንከተለው የሚገባ አደብ أن يمسح النوم عن وجهه عند الاستيقاظ፣ ከእንቅልፉ በሚነቃ ጊዜ ከፊቱ ላይ እንቅልፉን ሊያባር ነው። ويتسوك ሲዋክም ሊያደርግ ነው። وينظر في السماء ወደ ሰማይ ይመለከትና ثم يدعو بما جاء عن رسول الله صلى الله عليه وسلم فيقول ከነብዩ እንደተገኘው እንዲህ ሲል ዱዓ ሊያደርግ ነው። لا إله إلا أنت سبحانك أستغفرك لذنبي وأسألك رحمتك اللهم زدني علما ولا تزغ قلبي بعد إذ هديتني وهب لي من لدنك رحمة إنك أنت الوهاب الحمد لله الذي أحيانا بعدما أماتنا وإليه النشور። ይህንን አሁን ያልኩትን ዱዓ ሊቀራ ነው። ثم يقرأ الآيات العشرة من أواخر سورة آل عمران፣ የሱረቱ አሊ ዕምራን የመጨረሻውን አስሮቹን አንቀጾች ሊቀራ ነው። إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለውን إلى آخر السورة እስከ መጨረሻው የሱራው ፍጻሜ ድረስ። ثم يقول ከዛም ሊል ነው اللهم لك الحمد أنت نور السماوات والأرض ومن فيهن ولك الحمد أنت قيم السماوات والأرض ومن فيهن ولك الحمد أنت الحق ووعدك الحق ولقاؤك حق والجنة حق والنار حق والنبيون حق ومحمد حق والساعة حق اللهم لك أسلمت وبك آمنت وعليك توكلت وإليك أنبت وبك خاصمت وإليك حاكمت فاغفر لي ما قدمت وما أخرت وما أسررت وما أعلنت أنت الله لا إله إلا أنت። ይህንን ዱዓ ሁሉ ሰማይ ከተመለከተ በኋላ ሌሊት ላይ ይህን ዱዓ ሊል ነው አሉ። ይህን እንግዲህ ነቢ ዓለይሂ ሰላቱ ወሰላም ይተገብሩት ስለነበረ ነው። ሌላውና ሶስተኛው አደብ أن يفتتح صلاة الليل بركعتين خفيفتين፣ በሁለት ቀለል ቀለል ባሉ ረክዓዎች የሌሊት ስግደቱን ሊጀምረው ነው። ثم يصلي بعدهما ما شاء፣ ከነዚህ ቀለል ካሉ ሁለት ረክዓ ስግደቶች በኋላ የፈለገውን ያክል አስረዝሞ መስገድ ይችላል። فعن عائشة قالت كان رسول الله صلى الله عليه وسلم إذا قام من الليل يصلي افتتح صلاته بركعتين خفيفتين አሉ እሜቴ ዓኢሻ። ነቢ ዓለይሂ ሰላቱ ወሰላም ሌሊት ተሐጁድ ለመስገድ በተነሱ ጊዜ ሁለት ቀለል ቀለል ያሉ ረክዓዎችን በመስገድ የሌሊት ሰላታቸውን ይጀምሩ ነበር አሉ። عن أبي هريرة أن النبي صلى الله عليه وسلم قال: إذا قام أحدكم من الليل فليفتتح صلاته بركعتين خفيفتين رواهما مسلم። ሁለቱንም ሙስሊም ናቸው የዘገቡት። አቡ ሁረይራ ደግሞ ያንኑ ደግመውታል። አንዳችሁ በሌሊት በተነሳ ጊዜ የሌሊት ስግደቱን በሁለት ቀለል ባሉ ረካዓዎች ይጀምረው ብለዋል። አራተኛው ስርዓት أن يوقظ أهله ቤተሰቦቹን ሊያነቃ ነው። فعن أبي هريرة أن النبي صلى الله عليه وسلم قال ከነቢ ተይዞ እንዲህ አሉ። አቡ ሁረይራ ከነቢ ይዘው رحم الله امرأ قام من الليل فصلى ያን ሰው አላህ ይዘንለት ከሌሊት ክፍል ተነስቶ ሰገደና وأيقظ امرأته ሚስቱንም የቀሰቀሰ ያነቃ። فإن أبت እምቢ ብትለው እንቅልፏ ተጭኗት ሊሆን ይችላል። في وجهها نضح في وجهها الماء ፊቷ ላይ ውሃን የረጨባት ከዛም የቀሰቀሳት። رحم الله امرأة በዚህም ተቃራኒ ሴትን አላህ ይዘንላት قامت من الليل ከባሏ ቀድማ ተነስታ ሌሊት ሰገደችና فصلت وأيقظت زوجها ከዛም ባሏን ያነቃች አላህ ይዘንላት አሉ። فإن أبى እምቢ ቢላት አልነቃ ብሎ نضحت في وجهه الماء ፊቱ ላይ ውሃን የረጨችውና ያነቃችውን አላህ ይዘንላት አላህ ይዘንለት አሉ። وعنه أيضا አሁንም ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال ነብዩ እንዲህ አሉ وإذا أيقظ الرجل أهله من الليل ሰውየው ሚስቱን ከሌሊት ባነቃት ጊዜና من الليل فصليا አብረው ሰገዱ أو صلى ركعتين جميعا ወይንም ሁለታቸውም ሁለት ረክዓ ሰገዱ ባንድ ላይ كتب في الذاكرين والذاكرات እነዚህ ባልና ሚስቶች ብዙ የዋሱ ሴቶችና ብዙ ያወሱ አላህን ያወሱ ወንዶች ውስጥ ይመደባሉ። والذاكرين الله كثيرا والذاكرات የሚለው የቁርአን አንቀጽ ውስጥ ይካተታሉ አሉ። رواه أبو داود وغيره بإسناد صحيح. وعن أم سلمة أن النبي صلى الله عليه وسلم ከኡሙ ሰለማ ተይዞ ደግሞ እንዲህ አሉ استيقظ ليلة فقال ነቢ عليه الصلاة والسلام አንድ ሌሊት ነቁ አሉም سبحان الله ماذا أنزل الليلة من الفتنة ماذا أنزل من الخزائن አሉ። ተነሱና ዛሬ ሌሊት ምንኛ የከፋ በላ ተወረደ አሉ። ماذا أنزل من الخزائن ምንኛ እዝነት ተወረደ ምናምን አሉ። በጣም ደንግጠው ነው ይህንን እያሉ ያሉት። ከዛም من يوقظ صواحب الحجرات እነዚህን ሚስቶችን ማን ነው የሚያነቃልኝ አሉ። እንግዲህ አጠገቦቻቸው ያሉት ሚስቶቻቸው ስለሆኑ ማን ነው እነዚህን ሴቶች የሚያነቃልኝ የ class ባለቤት የሆኑትን አሉ። يا رب كاسية كاسية في الدنيا عارية يوم القيامة በዱንያ ላይ ለብሰው በአኼራ ራቁታን የሆኑ ስንትና ስንት አሉ አሉ። ይህ እንግዲህ በዱንያ ላይ ለብሰው በአኼራ ራቁታን የሆኑ ማለት ወደ አራት ወደ አምስት ተፍሲር ሰጥተውታል። የፈትሑል ባሪ ባለቤት ኢብኑ ሐጀር አልአስቀላኒ ዓለይሂ ረሕመቱላህ ለምሳሌ ከሰጧቸው ትንታኔዎች መካከል رب كاسية في الدنيا የሚለው በዱንያ ላይ ለብሰዋል፣ ግን ያ ልብሳቸው አውራቸውን ሀፍረተ ገላቸውን የሚሸፍን አይደለም። በጣም የሚያሳይ ስስ ሆኖ የሚያሳይ ወይንም ደግሞ ውጥርጥር ያለ አለባበስ የለበሱ ሴቶች ሊሆኑ ይችላሉ። عارية يوم القيامة በዚህ እንትን ሊቀጡበት ይችላሉ። በዛ ነገር ላይ الجزاء من جنس العمل በሚለው ብለዋል። ሌሎችም ወደ አራት የሚደርሱ ትንታኔዎች አሉ። رواه البخاري عن علي أن رسول الله صلى الله عليه وسلم طرقه وفاطمة فقال ነቢ عليه الصلاة والسلام ከዕለታት አንድ ቀን ወደ ዓሊይና ፋጢመት ቤት መጥተው ቤቱን ቆረቆሩና እንዲህ አሉ፣ ألا تصليان አሰግዱምን አሏቸው። قال فقلت አልኳቸው يا رسول الله እንተ የአላህ መልእክተኛ ሆይ أنفسنا بيد الله ነፍሶቻችን በአላህ እጅ አይደል እንዴ ያሉት? فإن شاء أن يبعثنا بعثنا እንድንነቃ ከፈለገ ከእንቅልፋችን ይቀሰቅሰን ነበር ያነቃን ነበር ሲሏቸው፣ ለዚህ ነው ያልነቃ ነው አላህ እንቅልፍ ላይ እንዳንነቃ ፈልጎ ነው ሲሏቸው፣ فانصرف حين قلت ذلك ይህን ያልኳቸው ጊዜ ከቤት ተመለሱ። ثم سمعته وهو مول እሳቸው ፊታቸውን አዙረው እየሄዱ ወደ ቤታቸው يضرب فخذه وهو يقول ጭናቸውን እንዲህ ታፋቸውን እንዲህ እንዲህ እየመቱ ሲሉ ሰማሁ። وكان الإنسان أكثر شيء جدلا ለካስ የሰው ልጅ ብዙ ክርክር ተሰጥቶታል፣ ብዙ ተከራካሪ ነው የሚለውን የቁርአን አንቀጽ እያነበቡ ታፋቸውን እንዲህ እየመቱ ወደ ቤታቸው ተመለሱ አሉ። متفق عليه። ስለዚህ እኛም ሰግደን ቤተሰቦቻችንን ማንቃት ተገቢ ነው ማለት ነው።
ሌላውና አምስተኛው أن يترك الصلاة ሰላትን ሊተው ነው። ويرقد إذا غلبه النعاس እንግዲህ ሌሊት ተነስቶ እየሰገደ ከሆነና እንቅልፉ በጣም እምቢ ካለው ሰላቱን ትቶ መተኛት አለብን ማለት ነው። إذا غلبه النعاس እንግልጃው ባሸነፈው ጊዜ حتى يذهب عنه النوم እንቅልፉ ከሱ እስኪወገድለት ድረስ ቢተኛ ነው የሚሻለው። ለምን? فعن عائشة أن النبي صلى الله عليه وسلم قال إذا قام أحدكم من الليل فاستعجم القرآن على لسانه فلم يدر ما يقول فليضطجع ብለዋል። ሌሊት አንዳችሁ ሰላት እየሰገደ ሳለ እስቲዕጃም ቢያጋጥመው ማለት የሚለው ቁርአኑ የሚለውን ቁርአን አለመስማት ማለት ነው። ቢደነጋገረው ያ ማለት ፈስተዕጀመ የሚለው ፈለም የድሪ ማ የቁል ማለት ነው። የሚናገረው የማይለይለት ከሆነ ዝም ብሎ እያጉተመተመ፣ ይሄ እንግዲህ በእንቅልፉ ምክንያት በጣም እንቅልፍ ጫና ፈጥሮብን ማለት ነው። ያ ከሆነ ሰላቱን ይተውና ፈልየጠጅዕ ይተኛ ብለዋል። ረዋሁ ሙስሊም። وقال أنس دخل رسول الله صلى الله عليه وسلم المسجد ነብዩ መስጂድ ገቡና وحبل ممدود بين ساريتين በሁለት ምሰሶዎች መካከል የተዘረጋ ገመድ አለ። فقال ما هذا ይሄ ገመድ ምንድነው ጥቅሙ አሉ። قالوا لزينب تصلي ለዘይነብ ነው፣ ዘይነብ ነች ይሄን ያደረገችው እንድትሰግድበት። إذا كسلت أو فترت أمسكت به እንግዲህ ሌሊት እየሰገደች እንግልጃ በመጣባት እንቅልፍ ባታለላት ጊዜና ይሄንን ገመድ ትይዘዋለች። ልክ ልትወድቅ ስትል ገመዱ ይይዛታል ማለት ነው። ወደ ላይ ስቦ ይይዛታል ገመዱ በሆነ እንትን interval ላይ የታሰረ ገመድ ስለሆነ ገመዱ ሳብ አድርጎ እንዳትወድቅ እንዳትተኛ ያደርጋታል። እና ይሄንን የምታደርግበት ነው፣ ለዚህ መፍትሄ ነው የተሰቀለው ሲሏቸው فقال حلوه ፍቱት አሉ። ليصلي أحدكم نشاطه አንዳችሁ የምርቃናውን ያክል ይስገድ፣ ያለውን ምርቃና ያክል ያለውን አቅም ያክል ይስገድ። فإذا كسل أو فتر فليرقد ስልችት ካለው ድክም ካለው ይተኛ አሉ። متفق عليه። ስለዚህ የተሰላችን ምንሰግደው ከምንሰግደው 100 ሰላት በትክክል ማዕናውን አውቀነው በተደቡር የሰገድነው ምናልባትም ሁለት ረካዓ ሊበልጠው ይችላል። ያኛው ያው እንቅልፍና ሰው ሆነን ነው። ይሄኛው ደግሞ በትክክል አላህ ጋር ሙናጃ ያደረግንበት ስግደት ሊሆን ስለሚችል ተኝተን እንደገና መነሳት ነው ያለብን ነው። ስድስተኛው አደብ አላ የሹከ ዐላ ነፍሲሂ በነፍሱ ላይ ላያጠነክር ነው። በል የቁሙ ሚነ ሌይሊ ቢቀድሪ ማ ተተሲዑ ለሁ ጣቀቱ አቅሙ የፈቀደለትን ያክል ከሌሊት ተነስቶ ሊሰግድ ነው እንጂ ከአቅሙ በላይ መስገድ የለበትም። ወዩዋዚበ ዐለይሂ ወላ የትሩከሁ ኢላ ሊደሩራ ያችኑ ግን ያስለመዳትን ሁለትም ረክዓ ትሁን አንድም ረክዓ ዊትር ይሁን ሁሌ ሊያዘወትረው ላይተወው ነው አሉ። فعن عائشة قالت እሜቴ ዓኢሻ እንዲህ አሉ፣ قال رسول الله صلى الله عليه وسلم ረሱል አሉ خذوا من الأعمال ما تطيقون ከስራ የምትችሉትን ያክል ፈጽሙ። فوالله لا يمل الله حتى تملوا እናንተ እስኪደክማችሁ ድረስ አላህ ለእናንተ ምንዳ ከመስጠት አይታክትምና እናንተ ብቻ ሰልችቷችሁ እንዳትተውት አጅሩ እንዳይቋረጥባችሁ። ስለዚህ ትንሽም ቢሆን የምትፈጽሙትን የምትችሉትን ያክል ሁሌም ስሩ ማለት ነው። ረዋሁ الቡኻሪ ወሙስሊም። وروي عنها أن رسول الله صلى الله عليه وسلم سئل أي العمل أحب إلى الله تعالى እንዲሁ ቡኻሪና ሙስሊም ከእሜቴ አይሻ ይዘው በዘገቡት ሐዲስ የትኛው ተግባር ነው ከአላህ ዘንድ ተወዳጅ የሆነው ተብለው ነቢይ ዓለይሂ ሰላቱ ወሰላም ተጠየቁ አሉ። ቃለ አሉ ሲመልሱ አድወመሁ ወኢን ቀል ቢያንስም የዘወተረበት ተግባር ነው አላህ ዘንድ በጣም ጥሩ ተወዳጁ ብለዋል። ወረዋ ሙስሊሙን ዐንሃ ቃለት አሁንም ከእሜቴ አይሻ ይዘው ሙስሊም ብቻቸውን በዘገቡት ካነ ዐመሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዲመህ የነብዩ ስራ ሁሌም ተግባራቸው ዘውታሪ ነበር። ዲመህ ዘውታሪ ነበር፣ የሚቆራረጥ አልነበረም አሉ። ወካነ ኢዛ ዐሚለ ዐመለን አስበተህ አንድን ስራ በሰሩ ጊዜ ያረጋግጡታል፣ ሁሌም ይተገብሩታል ማለት ነው። وعن عبد الله بن عمر قال قال رسول الله صلى الله عليه وسلم يا عبد الله አሉት ዓብዱላህ ብን ዑመርን لا تكن مثل فلان እንደ እገሌ አትሁን፣ እሱ እኮ كان يقوم الليل فترك قيام الليل ሌሊትን ይሰግድ ነበር ተነስቶ አሁን ቢሆን የሌይል ሰላትን ትቷልና እንደሱ እንዳትሆን አደራ ብለው ዓብዱላህ ብን ዑመርን መከሩት። متفق عليه። وروي عن ابن مسعود قال ذكر عند النبي صلى الله عليه وسلم رجل نام حتى أصبح አንድ ሰው እስከሚነጋበት ድረስ ተኛ ተባለ። ከፊታቸው ከፊት ለፊታቸው ይህ ሰው ተወሳ። قال አሉ ذاك رجل بال الشيطان في أذنيه፣ ይህ ሰው ሰው ነው፣ ግለሰብ ነው። ሸይጣን በሁለቱም ጆሮዎቹ የሸናበት ሸይጣን የሸናበት ሰው ነው። እንዳይነቃ ሸይጣን እንግዲህ ሶስት ስር እንደሚያስረን የታወቀ ነው። كما جاء في حديث صحيح ይሄ የሆነ ሰው ነው አሉ። أو قال في أذنه ወይንም በጆሮው ብለው single አድርገው አውርተውታል። وروي عن سالم بن عبد الله بن عمر عن أبيه أن النبي صلى الله عليه وسلم قال لأبيه። አሁንም ቡኻሪና ሙስሊም ከዓብዱላህ ብን ዑመር ይዘው ያወሩት ነገር አለ። ከሳሊም ኢብን ዓብድላህ ኢብን ዑመር عن أبيه እሳቸው ይዘው ማለት ነው። ለአባቱ እንዲህ አሉ፣ نعم الرجل عبد الله لو كان يصلي من الليل አሉ። እንደ ዓብደላህ ምን ያማረ ሰው ነው፣ የሌይል ሰላትን ቢሰግድ ምን ያማረ ሰው ነው ብለው ከሳሊም ኢብኑ ዓብደላህ ኢብኑ ዑመር عن أبيه أن النبي صلى الله عليه وسلم لأبيه ለአባቱ ነው ያሉት። ለልጁ ዓብደላህ እንደ ዑመር ማለት ነው። ዓብደላህ ምን ያክል እንትን ባለ ኖሮ የሌይል ሰላትን በሰገደ ኖሮ እንደሱ አይነት ሰው አልነበረም አሉ። قال سالم فكان عبد الله بعد ذلك ዓብደላህ ነበረ አለ ሳሊም የዓብደላህ ልጅ ማለት ነው። ዓብደላህ ከዛን ጊዜ በኋላ لا ينام من الليل إلا قليلا ከሌሊት ትንሽን እንጂ አይተኛም ነበረ አሉ። ሌላው ወቅቱ ነው። ወቅቱ እስከምን እስከምን ነው የሚለውን ነገር እናያለን። صلاة الليل የሌይል ሰላት تجوز في أول الوقت ووسطه وآخره የሌሊቱ መጀመሪያ ላይ መካከልምና መጨረሻ ላይ መስገድ ይቻላል። ما دامت الصلاة بعد صلاة العشاء ይሄ የሌይል ሰላቱ ከዒሻ ስግደት በኋላ እስከሆነ ድረስ ሸርጦ ዒሻ መሰገዱ ነው። የዒሻ ወቅት መግባቱና ዒሻ መሰገዱ ነው። ልክ እንደ ዊትሩ ማለት ነው። قال أنس رضي الله عنه في وصف صلاة رسول الله صلى الله عليه وسلم ما كنا نشاء أن نراه من الليل مصليا إلا رأيناه። ሌሊት ነቢ ዓለይሂ ሰላም ሲሰግዱ ማየትን አንሻም ነበር፣ አናስብም ነበር ያየናቸው ቢሆን እንጂ ሌሊት ሲሰግዱ። وما كنا نشاء أن نراه نائما إلا رأيناه ተኝተው እንድናያቸው ማስበን አናቅም። ለሆነ purpose እንደው አሁንስ እንደው ነቢን ተኝተው ባየናቸው ምንልበት ሰዓት የለም ያንኑ ተኝቶ ያየናቸው ቢሆን። وكان يصوم من الشهر حتى نقول لا يفطر منه شيئا እንደው ወሩን ሙሉ ይጾሙ ነበረ መቼ ነው የሚያፈጥሩት እስከምንል ድረስ። ويفطر حتى نقول لا يصوم منه شيئا ደግሞ በሌላ ጊዜ ደግሞ ወሩን ሙሉ ያፈጥሩና እንደው ከዚህ ወር መቼ ምንም አልጾሙም እስከምንል ድረስ ያፈጥሩ ነበር አሉ። رواه أحمد والبخاري والنسائي። قال الحافظ لم يكن لتهجده صلى الله عليه وسلم وقت معين بل بحسب ما يتيسر له القيام። ኢብን ሐጀር አልዓስቀላኒ ምን አሉ? ለነቢዩ ዓለይሂ ሰላቱ ወሰላም ለተሐጁዳቸው ለሌሊት ስግደታቸው ወቅተ ሙዓየን አልነበራቸውም። የተለየ የሆነ specific ያደረጉት ጊዜ ከዚህ እስከዚህ የሚባል አልነበረም። በቻሉት በተመቻቸው ሰዓት ከዒሻ ጀምሮ እስከ ሱብሒ ወቅት ድረስ ይሰግዱት ነበረ አሉ። ሌላኛውና አራተኛው أفضل أوقاتها እንግዲህ በሁሉም ወቅቶች መስገድ ይቻላል ስንል በላጭ ወቅቶች ግን አሉት፣ እነሱን እናያለን። ولكن الأفضل تأخيرها إلى ثلث الأخير በላጩ ሰዓት ግን ከሌሊቱ የመጨረሻው አንድ ሶስተኛ ክፍል ድረስ አቆይቶ መስገዱ የተወደደ ነው ይልናል። فعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال ينزل ربنا عز وجل كل ليلة إلى سماء الدنيا حين يبقى ثلث الليل الآخر فيقول من يدعوني فأستجيب له من يسألني فأعطيه من يستغفرني فأغفر له። رواه الجماعة። ጀማዓዎች እንደዘገቡት አላሁ ዐዘ ወጀል በእያንዳንዱ ሌሊት የመጨረሻው የሌሊቱ አንድ ሶስተኛው ክፍል ላይ የመጨረሻው ክፍል ላይ አላህ ይወርዳል። እንዲህም ይላል መን የድዑኒ ፈአስተጂበ ለህ፣ ማን ነው የሚማጸነኝ የምቀበለው፣ ዱዓ የሚያደርገኝ ዱዓውን የምቀበለው፣ ማን ነው የሚጠይቀኝ ጥያቄውን የሚመልስለት፣ ማን ነው መሀርታ የሚፈልገኝ መሀርታ የማደርግለት ይላል አሉ። وعن عمر بن عبسة قال سمعت النبي صلى الله عليه وسلم يقول أقرب ما يكون العبد من الرب في جوف الليل الأخير فإن استطعت أن تكون ممن يذكر الله في تلك الساعة فكن አሉ። ነቢን ዓለይሂ ሰላቱ ወሰላም ሲሉ ሰምቻለሁ አሉ ዑመር ኢብኑ ዓበሳ። ሰውየው ከጌታው ዘንድ በጣም ቅርብ የሚሆነው ከሌሊቱ የመጨረሻው ክፍል ላይ ነው። በዚህን ሰዓት አላህን ከሚያወሱት ሰዎች መሆን ከፈለክ ሁን አሉኝ አለ። رواه الحاكم وقال على شرط مسلم والترمذي وقال حسن صحيح ورواه أيضا النسائي وابن خزيمة እኒህ ሁሉ ዘግበውታል ነው። ሌላው وقال أبو مسلم لأبي ذر أي قيام الليل أفضل። አቡ ሙስሊም ለአቡ ዘር እንደው የትኛው ከቅያመ ለይል ውስጥ የትኛው ነው በላጩ ብሎ ጠየቃቸው። قال سألت رسول الله صلى الله عليه وسلم كما سألتني፣ አንተ የጠየከኝን ጥያቄ ነቢን ጠየቅኩና فقال አሉኝ جوف الليل الغابر وقليل فاعله፣ ሌሊቱ ድቅድቅ ያለው ጨለማ ላይ ከግማሽ ሌሊት በኋላ ያለው እዛ ላይ ተነስተህ አላህን መማጸንህ ነው በላጩ ብለውኛል አሉ። ይህንን የሚፈጽም ደግሞ ትንሾች ናቸው ብለዋል። رواه أحمد بإسناد جيد። وعن عبد الله بن عمرو أن النبي صلى الله عليه وسلم قال أحب الصيام إلى الله صيام داود وأحب الصلاة إلى الله صلاة داود። ወደ አላህ ተወዳጁ ጾም የዳውድ ጾም ነው፣ ተወዳጁም ስግደት የዳውድ ስግደት ነው። እንዲህ ነበር የሚያደርገው። كان ينام نصف الليل የሌሊቱን ግማሽ ይተኛና ويقوم ثلثه የሌሊቱን አንድ ሶስተኛ ይቆም ነበር። وينام سدسه የሌሊቱን አንድ ስድስተኛ ይተኛና ይተኛል። ከዛ በኋላ وكان يصوم يوما አንድ ቀን ይጾማሉ፣ ويفطر يوما ሌላኛውን ተከታዩን ቀን ደግሞ ያፈጥራል። رواه الجماعة إلا الترمذي ጀማዓው ይዘግበውታል ትርሚዚ ሲቀሩ። عدد ركعاته የሌሊት ሰላት ምን ያክል ነው ረክዓው ቢባል ليس لصلاة الليل عدد مخصوص ولا حد معين እንዲህ ነው የሚል ይሄን ያክል ነው ቁጥሩ የሚል ቁጥር የለውም። فهي تتحقق ولو بركعة الوتر بعد صلاة العشاء ከዒሻ ስግደት በኋላ በምንሰግዳት አንድ ረክዓ ዊትር እንኳን የሌሊት ሰላት ሊተሐቀቅ ይችላል፣ ሊገኝ ይችላል ስሙ። فعن سمرة بن جندب رضي الله عنه قال أمرنا رسول الله صلى الله عليه وسلم ረሱል አዘዙን أن نصلي من الليل ما قل أو كثر ونجعل آخر ذلك وترا አነሰም በዛም ከሌሊት እንድንሰግድ አዘውናል። ከሰገድን ደግሞ የመጨረሻዋን አንድ ረክዓ ልናደርግ ዊትር ልናደርግ አዘውናል አሉ። رواه الطبراني والبزار። ሁለተኛ وروي عن أنس رضي الله عنه يرفعه إلى النبي صلى الله عليه وسلم قال ወደ ነቢ ከፍ አድርጎ ሐዲሱን ከሳቸው ያስኩ ብሎ ሲያስተላልፍልን አነስ ምን አለ? صلاة في مسجدي تعدل بعشرة آلاف صلاة በዚህ በመስጂዴ ውስጥ አሉ፣ ያው መዲና እያሉ ነው። በመዲና መስጂድ ውስጥ የተሰገደ በሌላ ቦታ ከተሰገደው በ10,000 ይበዛል አሉ። وصلاة في المسجد الحرام تعدل ب100,000 صلاة መስጂድ አልሐራም ውስጥ ደግሞ ካዕባ ውስጥ መካ ውስጥ የተሰገደ ሰላት ደግሞ ሌላ ቦታ ከተሰገደው ሶላት በ100,000 ይልቃል አሉ። والصلاة بأرض الرباط በነዛ በሙጃሂዶቹ ሀገር፣ ሪባጥ ማለት መጠበቅ ማለት ነው። Okay፣ ቁድስ እስካሁን ድረስ በሪባጥ ነው ያለችው፣ እየተጠበቀች ነው ያለችው። ومع ذلك ደግሞ ያው እስራኤልም ስራዋን እየሰራች ነው ያለችውና በዛች የሪባጥ አገር ደግሞ تعدل بألف ألف صلاة ይላል። ይሄ እኔ ኑስኻ ላይ ይመስለኛል። እናንተ ኑስኻ ላይ بألفي صلاة ከሆነ ጥሩ ነው። በ2000 ሰላት ይልቃል አሉ። እዛ ቤተል መቅዲስ መስጂድ ውስጥ አቅሳ ውስጥ የተሰገደው ማለት ነው። بألف ألف ከሆነ ግን ወደ 2 ሚሊዮን ሊሆንብን ነው። እንደዛ አይመስለኝም። الله أعلم። እናንተ ኑስኻ ላይ እንግዲህ እዩት። PDF ላይ ነው እኔ ያለሁትኝ። እዚህኛው እንትኑ ላይ hard copy ው ላይ አየዋለሁ ኢንሻአላህ። ግን بألفي صلاة ነው ሊሆን የሚችለው። وأكثر من ذلك كله الركعتان يصليهما العبد ከዚህ ሁሉ እንግዲህ ከላይ ከተወሱ በሶስቱ መስጂዶች ውስጥ ከሚሰገዱ ሶላቶች በላይ ደግሞ ባሪያው የሚሰግደው ሶላት ነው። في جوف الليل በሌሊት የሚሰግደው ነው አሉ። ሁለት ረካዓዎች ከነዚህ ሁሉ ሊበልጡ ይችላሉ። በሌሊት ተነስቶ የሚሰግደው አንድ ባሪያ ከነዚህ ሁሉ ሊበልጡ ይችላሉ አሉ። رواه أبو الشيخ وابن حبان في كتابه አቡ ሸይኽ ኢብኑ ሒባን በመጽሐፋቸው አሰዋብ በተሰኘው ዘግበውታል። وسكت عليه المنذري في الترغيب والترهيب ሙንዚሪ الترغيب والترهيب የተሰኘ ኪታባቸው ላይ የሐዲስ መድብላቸው ላይ እዛ ላይ ደረጃውን ሳይናገሩ አልፈዋል። ይሄ ሐዲስ ያው እንትኑን ደረጃውን ለማየት ሞክሬ ነበረ። አልባኒ አንድ ቦታ ضعيف ብለውታል፣ ሌላ ቦታ መውዱዕ እንዳሉት አይቻለሁ። ኢብኑል ሙንዚሪ ግን ምንም ነገር እንትን እንዳላሉ ነው ያለፉት። ضعيف ሊሆን ይችላል ማለት ነው በትንሹ።
ሌላውና ሶስተኛው وعن إياس بن معاوية المزني رضي الله عنه أن رسول الله صلى الله عليه وسلم قال لا بد من صلاة بليل ولو حلب شاة። እንደው ፍየል የምታልቡበትን ቀድር እንኳን ቢሆን እንደው ከሌሊት መሰገዱ መቼም ምንም ቅሮት የለውም፣ ቢሰገድ መልካም ነው። የፍየል ማለብ ያክል እንኳን ولو حلب شاة ማለት የፍየል ማለብን ያክል እንኳን ቢሆን ሰዓቱ የምንሰግድበት ሰዓት የሚወስደው interval ኡ። وما كان بعد صلاة العشاء فهو من الليل ከዒሻ ስግደት በኋላ ያለ ማንኛውም ስግደት ከሌይል ሰላት ይመደባል አሉ። رواه الطبراني ورواته ثقات إلا محمد بن إسحاق ዘጋቢዎቹ ተአማኝ ናቸው ሙሐመድ ብን ኢስሐቅ ሲቀር። አራተኛ وعن ابن عباس رضي الله عنهما قال ذكرت قيام الليل فقال بعضهم ذكرت قيام الليل مغير ብናደርገው ጥሩ ነው እንግዳ። ذكرت قيام الليل فقال بعضهم የሌይል ስግደት ተወሳ፣ ከፊላቸው እንዲህ አለ إن رسول الله صلى الله عليه وسلم ረሱል قال አሉ نصفه ثلثه ربعه فواق حلب ناقة فواق حلب شاة ብለዋል አሉ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ግማሹንም ይሁን አንድ ሶስተኛውንም ይሁን አንድ አራተኛውም ይሁን ዋናው ነገር ይሰገድ። እንዲሁም ደግሞ فواق حلب ማለት حلب ناقة ማለት ያው ከላይ እንዳልነው ነው፣ ولو حلب شاة እንዳልነው ነው። የግመል የምናልብበትን ሰዓት እንኳን ቢሆን فواق حلب شاة የፍየል የሚታለብበትን እንትን እንኳን ቢሆን ብለዋል። ይሄ فواق የሚለውን ነገር ሙንዚሪ ሲተረጉሙት الفواق هنا قدر ما بين رفع يديك من الضرع عن الضرع وقت الحلب وضمهما ያው ፍየል ለማለብ እጅህን አንስተህ እጅህን የምትመልስበት ቀድር ነው ብለዋል። ይህንን ያክል እንኳን ቢሆን ነው። وروي عنه أيضا قال أمرنا رسول الله صلى الله عليه وسلم بصلاة الليل የሌይል ሰላትን እንድንሰግድ ነቢዩ ዓለይሂ ሰላም አዘውናል አሉ ኢብኑ አባስ። ورغب فيها حتى قال በዚህ በሌይል ሰላት ላይ በጣም አነሳስተዋል፣ እንዲህ እስከ ማለት ደረጃም ደርሰዋል። عليكم بصلاة الليل ولو ركعة የሌይል ሰላት በመስገድ አደራ አንድ ረክዓ እንኳን ቢሆን ብለው በጣም አነሳስተውናል አለ። رواه الطبراني في الكبير والأوسط ጠበራኒ ዘግበውታል። والأفضل በላጩ المواظبة على 11 ركعة أو 13 ركعة በ11 ረክዓ ወይንም በ13 ረክዓ ላይ መዘውተሩ ነው አፍደሉ። وهو مخير بين أن يصلها وبين أن يقطعها ቆራርጦ ሁለት ሁለት ረክዓ አድርጎ አራት አራትም አድርጎ የፈለገውን ቆራርጦ መስገድ ይችላል። አንድ ላይም አድርጎ ደግሞ በአንድ ተሸሁድ በአንድ ተስሊማም አድርጎ መስገድ ይችላል ሁሉንም። قالت عائشة رضي الله عنها ما كان رسول الله صلى الله عليه وسلم يزيد في رمضان ولا غيره በረመዳንም ሆነ ከረመዳን ውጭ አይጨምሩም ነበረ عن 11 ركعة ከ11 ረክዓ ጨምረው አያውቁም ነበር አሉ። يصلي أربعا فلا تسأل عن حسنهن وطولهن አራት ረክዓን ይሰግዱ ነበረ። ስለማማራቸውና ስለመርዘማቸው አትጠይቀኝ፣ በጣም ውብና ረጅም ነበሩ ይላሉ። ثم يصلي أربعا አሁንም አራት ረክዓን ይሰግዳሉ። فلا تسأل عن حسنهن وطولهن መቼም የማማራቸውንና የመርዘማቸውን ጉዳይ አትጠይቀኝ፣ እንደው ዝም ይሻላል አሉ። ثم يصلي ثلاثا ከዛም አራት ሶስት ረክዓን ይሰግዳሉ። فقلت አልኳቸው አለ። ማነው አልኳቸው የሚለው قالت عائشة رضي الله عنها ما كان رسول سلم ኦኬ ራሳቸው ናቸው እሜቴ አይሻ። فقلت አልኩኝ አሉ يا رسول الله አንቱ የአላህ መልእክተኛ ሆይ أتنام قبل أن توتر ዊትርን ከመስገዶት በፊት ይተኛሉን ብዬ ጠየኳቸው አሉ። فقال አሉኝ يا عائشة አንቺ አይሻ ሆይ إن عيني تنامان ولا ينام قلبي ሁለት አይኖቼ ሊጨፈኑ ይችላሉ፣ ነገር ግን ቀልቤ ውስጤ ልቤ አይተኛም አሉ። ያው ሕያው ነኝ አሉ። በፈለግኩበት ሰዓት መነሳት ስለምችል ችግር የለውም ዊትር ሳልሰግድ ብተኛም አሉ። رواه البخاري ومسلم. وروي أيضا عن القاسم بن محمد قال سمعت عائشة رضي الله عنها تقول عائشان ሲሉ ሰማሁ አለ كانت صلاة رسول الله صلى الله عليه وسلم من الليل 10 ركعات ويوتر بسجدة የነቢዩ ዓለይሂ ሰላም ከሌይል ስግደታቸው 10 ረክዓ ነበር፣ በአንድ ረክዓ ደግሞ ይወትሩ ነበረ። በድምሩ የ11 ረክዓ ይሰግዱ ነበር ማለትን ከእሜቴ አይሻ ሰምቻለሁኝ አሉ። እንግዲህ ያው ለይል ሰላት በጣም እንትን እንዳለው ነው የምናየው። የመጨረሻ አንድ ነጥብ እና እንጨርስ። ስድስተኛ ቀዳኡ ቅያም ሌይል የሌይል ሰላትን ቀዳ ማውጣት እንዴት ይታያል ቢባል روى مسلم عن عائشة أن النبي صلى الله عليه وسلم كان إذا فاتته الصلاة من الليل من وجع أو غيره صلى من النهار 12 ركعة። ከእሜቴ ዓኢሻ ይዘው ሙስሊም እንደዘገቡልን ነቢ ዓለይሂ ሰላቱ ወሰላም በህመምም ይሁን ወጃዕ أو غيره በሌላም ምክንያት ይሁን ከሌሊት ሰላት ካለፋቸው በቀን 12 ረክዓ አድርገው ይሰግዱት ነበረ። እንግዲህ ሌሊት 11 ረክዓ ነው የሚሰገደው። በቀን ዊትር ስለሌለ አንድ ረክዓ ጨምረው ሸፍዕ አድርገው pair pair አድርገው 12 ረክዓ አድርገው ቀዳ ይሰግዱት ነበር አሉ። وروى الجماعة إلا البخاري عن عمر أن النبي صلى الله عليه وسلم قال من نام عن حزبه أو عن شيء منه ከሌሊት ሒዝቡ የሚቀራው ካለው ያስለመደው ዒባዳ ካለው ከዛ ቢተኛ ወይንም ሙሉ ለሙሉ ሳይሆን የተወሰነውን part ፈጽሞ የተወሰነውን ትቶ ቢተኛ فقرأه ما بين صلاة الفجر በፈጅርና وصلاة الظهر በዙሁር ሰላት መካከል ከቀራው ያ የረሳውን ዊርዱን ማለት ነው كتب كأنما قرأه من الليل ሌሊት እንደቀራው ተደርጎ ይጻፍለታል አሉ። እንግዲህ የሌሊት ሰላት በጣም የሚበረታታ ነገር ነው። እኔንም እናንተንም እንደው አንድ ረክዓ ቢሆን እንድንሰግደው ጥሪ ነው ኢንሻአላህ። በቀጣይ ቅያም የረመዳንን ሰላት አስመልክቶ እንገናኛለን ኢንሻአላህ። ለዛሬ እዚህ ይበቃኛል። ፈሊላሂ አልሐምድ።